ሄሉዬ የኔ ንግስት ሄሉነት ለአንቺ ከዚህም በላይ ይገባሻል። እንኳን ደስ አለሽ። ደስታሽ ደስታችን ነው። እንደዚህ ሆነሽ ስላየሁት በጣም ደስ ብሎኛል። እኛንም ደግሞ በቅርብ ቀን የልፋታችን ዋጋ አግኝተን እኛም ተደስተን እኛንም ለዚች ቀን ያብቃን። የመዳም ቅመሞች፣ ሄሉ ከዚህም በላይ ይገባሻል። የምር በጣም ጎበዝ፣ ጠንካራ፣ ብርቱ፣ ታታሪ ነሽና እንኳን ደስ አለሽ፣ እንኳን ለዚች ቀን አበቃሽ ማለት ነው። በጣም ደስ ብሎኛል። እንኳን ደስ አለሽ by the way ያለሽ እና ውድና የተከበራችሁ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሆን። እነሆ ዛሬ በአዲስ ነገር ነው የመጣሁት። ቪዲዮ የመስራት ፕሮግራም አልነበረኝም by the way፣ ግን ሄሉዬን ሳያት በጣም ደስ አለኝ ማለት ነው። ወላሂ አላቀም፣ በቃ ለራሳችሁ የምትመኙትን ነገር ለሰው ሲሳካለት ደስ ይላል። By the way እንደውም እስካሁን ራሱ 50,000 ያለመግባቷ አጅብ ነው። ምክንያቱም ያው እኛም አለን አይደል እንዴ? ስንት ዓመታችን ብንቆፍር ብንፈጠፈጥ ብንፈጠፍጥ ወፍ የለም። ምን ሆነን ነው ግን? የምር ምን ነው? ሙቀቱ አትጠይቁኝ። እና ቤተሰቦቼ ለቻናል አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ኢንሻላ እኛም በዚች በቅርብ ቀን እኛም እቺን እድል እንደምናገኝ ደግሞ ባላህ ላይ ሙሉ ተስፋ አለኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ሁላችሁንም ወዳችኋለሁ። እና ሄሉዬ በጣም ደስ ብሎኛል። ጎበዝና ጠንካራ ታታሪ ሰው ነሽ እና ከዚህ በላይ በቅርቡ 100,000 ገብተሽ እናያለን ማለት ነው። እና በጣም ነው ደስ ያለኝ። የመዳም ቅመሞች ተስፋ አትቁረጡ። በዚህ አጋጣሚ ሁላችንም ደግሞ እዛች ጋር እንደርሳለን። ሄሉም ደግሞ በቅርቡ 100,000 ገብተሽ እንድናይ ተስፋ አለን ማለት ነው። እኛ ሁላችንም ደግሞ ያው እንግዲህ ጥሩ ነገር የሚሰራ ሰው አይበረታታም። By the way እኛም አንድ ቀን ለሀገራችን በሰላም በደስታ በቅተን እችንን ቀን እንደምናይ ደግሞ ሙሉ ተስፋ አለኝ ማለት ነው። ያው በሰው አይደለም ተስፋ በአላህ ላይ መቼም አንቆርጥም። لا تقنطوا من رحمة الله፣ በአላህ ረሕመት ደግሞ ተስፋ አንቆርጥም ማለት ነው። ውድ ቤተሰቦቼ በርቱ፣ ጠንክሩ፣ ተስፋ አትቁረጡ፣ እጅ አትስጡ ማለት ነው። እና እቺ ቀን አንድ ቀን አልፋ እንደ ታሪክ እናወራታለን። ዛሬ ግን ተስፋ አትቁርጡ በተአምር ማለት ነው። እና ምን ነበር ለነበረው የሚከፍለው የ YouTube company፣ የሚመልሰው የ YouTube company። ግን አንዳንድ ሰዎች ምቀኝነታቸው እስከ ጥግ ነው። ምን አለ እኛን share ብታረጉ ብታበረታቱን። እናንተ እኮ እዚህ ለመድረሳችሁ እኛ አለንበት፣ የእኛ እጅ አለበት። ስለዚህ ብታበረታቱን፣ ከጎናችን ብትሆኑ ምን ትጎዳላችሁ? የምር በጣም ጨካኝ ናችሁ። የምሬን ነው የምላችሁ፣ ግን አዝንባችኋለሁ። ለማንኛውም ያው ችግር የለውም እና ችግር የለውም። አንድ ቀን እኛም ይሄ ቀን አልፎ ጊዜያችን ደርሶ ተሳክቶልን ትልቅ ቦታ እንደርሳለን ማለት ነው። እና ኧረ ሂጃቡ ሙቀቱ ገደለኝ። እና ውድ ቤተሰቦቼ share like ያደረጋችሁ አበረታቱኝ። ለቤት አዲስ ከሆናችሁ የምር አንድ ቀን መቼም ተስፋ አልቆርጥም። በዱንያ ምድር ካለውኝ መቼም ተስፋ አልቆርጥም። ምክንያቱም ሞት መቼ እንደሚመጣ አላቅም፣ አልጨናነቅም። አላህ መጨረሻዬን እንዲያሳምርልኝ እለምነዋለሁ። የጀመርኩትን ነገር ደግሞ እስከ ፍጻሜው ድረስ ትልቅ ቦታ ደርሼ ወዳጆቼ እንዲደሰቱ፣ ዘመዶቼ፣ ጠላቶቼ በዚህ ልክ ጠንካራና ብርቱ እንደሆንኩኝ እንዲያውቁ ኢንሻአላህ ያልፋል ሁሉም ነገር። ዛሬ ላይ subscribe ኣችን አላድግ view ዋችን ከፈልል ቢለንም የነገ ቀን ግን ሁሉም ነገር ተሳክቶልን ሁሉም ነገር በአላህ ፍቃድ ሆኖ ለማየት ያብቃችሁ ሁላችሁንም ማለት ነው። እና አንደርስ እንዳይመስላችሁ። ስንት ዓመታችሁ? 3 ዓመትሽ ምናምን ገና ኧረ እባክሽ እየከሽ እየከሽ ሁሉም ነገር እኔ አሁን ሳስበው አንዳንዴ ማለት ነው እንደውም በቃ እኔም ቁጭ ብዬ እንደ commentator ኦች እየገባው ላለቅልቅ ወይ ላለው። አሁንም መልሼ ላላላላ ባላህ ላይማ መቼም ተስፋ አልቆርጥም ላለው። በቃ ያኔ እስኪ እናንተ አበረታት share አድርጉልኝ፣ ምን ችግር አለው? ትሞታላችሁ እንዴ? ምድረ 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 ማለት ነው። እና ለማንኛውም የመዳም ቅመሞች ወላሂ ይቺ ዓለም ጠፊ ናት። አላህ በሰላም በስደት በሰላም ከምንወዳቸው ቤተሰቦቻችን ከምናከብራቸው ቤተሰቦቻችን በሰላም ያገናኘን ማለት ነው። ብቻ ከባድ ነው የሰው ሀገር ወላሂ። አላህ ከክፉ ነገር ይጠብቀን፣ መጥፎ ነገር አያሰማን።
አላህ በሰላም በደስታ ከቤተሰቦቻችን እንደለየን ደግሞ አላህ በሰላም በደስታ ከሙሉ ቤተሰቦቻችን ያገናኝን ማለት ነው። ሁላችሁንም ደግሞ ለመልካም ምኞታችሁ አመሰግናለሁ። ለታመሙት አላህ አፊያ ያርጋቸው፣ የሞቱትን በጀነተል ፊርዶስ ያኖራቸው፣ ያሉትን ቤተሰቦቻችን አላህ እድሜያቸው ያርዝምልን፣ ከነሱ ጋር በሰላም ያገናኘን፣ ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀኝ ይጠብቀን። ሁላችንም የመዳም ቅመሞች ያሰባችሁት ተሳክቶ ያለማችሁት እውን ሆኖ በሰላም ለሀገራችሁ የምትበቁበትን ጊዜ ያለ ቅርብ ያርግላችሁ። እና በነገራችን ላይ ያው cap ማድረግ ምናምን ነገር የሆነ አለ አይደለ፣ መነጽሮች ምናምን ደስ ሳላስብ ነው ቪዲዮ ምሰራው ዝም ብዬ ባለውበት ማለት ነው እንጂማ ያው አንዳንዴ mood መያዣ ይሆናሉ እነዚህ ነገሮች። እና ለማንኛውም ቤተሰቦቼ አላህ ባሰባችሁት ያደርሳችሁ፣ ካሰባችሁት በላይ አላህ ኸይር ነገርን ይወፍቃችሁ፣ ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ ማለት ነው። ያሰባችሁት ተሳክቶ ከሙሉ ቤተሰቦቻችሁ በሰላም ያገናኛችሁ። በስደት ላይ ከቤተሰብ ጋር በሰላም ከመገናኘት በላይ ምንም ትልቅ ነገር አለ ብዬ አላስብም። ምክንያቱም ቤተሰቦቻችን ሽታቸው፣ ከለራቸው፣ በቃ ሁሉ ነገራቸው ናፍቆናል። አላህ የእነሱን ክፉ ሳያሳየን በሰላም ያገናኘን። የሞቱባችሁ ደግሞ በጀነተል ፊርዶስ ያኖርላችሁ፣ የቀሩትን እድሜያቸውን ያርዝምልን። እኛም የእነሱን ሀቅ እንድንወጣ፣ እነሱን እንድንካድም፣ መልካም ነገር እንድንሰራ፣ በቻናላችን ደግሞ መልካም ነገር፣ ኸይር ነገር፣ ጥሩ ነገር እንድንሰራ አላህ ያግዘን ማለት ነው። ከአላህ በታች ደግሞ አንደኛ እናንተ ናችሁ። በርቱ፣ ጠንክሩ የምትሉ ብዙ ምርጥ ምርጥ እህቶች አላችሁን። እናንተንም ክፉ አይንካችሁ፣ ባላችሁበት አላህ ይጠብቃችሁ። ያሰባችሁ ተሳክቶ ህልማችሁ እውን ሆኖ ደስተኛ ሆናችሁ የምትኖሩበትን ጊዜ አላህ ቅርብ ያድርግላችሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ የጠሩኝ መሰለኝ ደግሞ ማለት ነው። ዝም ብሎ ስለሚጠሩኝ እንደ ሰይጣን ሳይጠሩኝ ነው ቤት ምለው። እየሄድኩኝ ጠራችሁኝ እንዴ? ላላ አልጠራንሽም። እኔስ ምን ይሻለኝ? ወይ አላለፈልኝ፣ ወይ famous አልሆንኩ፣ ወይ ሀብታም አልሆንኩ፣ ወይ አይ አይ ያ ረቢ እንዲህ መጨረሻ ያሳምርልኝ። በነገራችን ላይ ሂና መሳል ለምትፈልጉ እንስላለን። እሱን ነው እንደምታሳየው እንዳትሉኝ ብዬ ነው ትዝ ሲለኝ ያወራሁት። እና ውድና የተከበራችሁ ቻናል ቤተሰቦች፣ የሆነ በቃ mood የለኝም፣ ለምን እንደሆነ አላውቅም። ምክንያቱም subscribe ስለማታደርጉኝ ቪዲዮ ስሰራ mood ጠፍቷል እና አላበረታታችሁኝም። ለማንኛውም የሄሉን ደስታ ልግለጽ ብዬ ነው የመጣሁት። ባላችሁበት ያላ ሰላም በእናንተ ላይ ይሁን። ቀጣይ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። Share like ያደርጋችሁ አበረታቱኝ። ሁላችሁንም እወዳችኋለሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። Bye bye.